እናመሰግናለን። ወደ ቀዳሚው አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። በሐዋሳ ከተማ በ1.7 ቢሊዮን ብር ወጪ ለሚገነባው የዘይት ማምረቻ የመሰረተ ድንጋይ ተቀመጠ። በሥነ ስርዓቱ ላይ የተገኙት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንዳሉት ለበርካታ ዓመታት በአምራች ኢንዱስትሪው መስክ የሚሰማሩ ባለሀብቶች ቁጥር ውስን ነበር። ሀገሪቱ በወር ከ48 ሚሊዮን ዶላር በላይ ለዘይት ግዢ እንደምታወጣ ጠቁመው በወር ከሚያስፈልገው 57.7 ሚሊዮን ሊትር ዘይት ውስጥ በሀገር ውስጥ ምርት የሚሸፈነው 12% ብቻ ነው። የሀገር ውስጥ አምራቾች በመስኩ እንዲሰማሩ ማበረታታት እንደሚገባም ጠቁመዋል። በአምራች ኢንዱስትሪው ዘርፍ ለሚከናወኑ ተግባራት ሚኒስቴሩ አስፈላጊውን ድጋፍ እንደሚያደርግ ሚኒስትሩ አስታውቋል። የአማ ኃላፊነቱ የተወሰነ የግል ማህበር በተረከበው 100 ሺህ ካሬ ሜትር ቦታ ላይ የሚገነባው የምግብ ዘይት ማምረቻ ኢንዱስትሪ በ2 ዓመት ውስጥ ተጠናቆ ወደ ስራ ይገባል ተብሏል። ኢንዱስትሪው ወደ ስራ ሲገባ በመጀመሪያው ዙር በዓመት 22.9 ሚሊዮን ሊትር ዘይት እንደሚያመርትም ተገልጿል። ተጨማሪ ማሽኖችን በመትከል ከ3 ዓመታት በኋላ ምርቱን ወደ 68.9 ሚሊዮን ሊትር ለማሳደግ እቅድ መያዙን አመልክቷል። ፋብሪካው ማምረት ሲጀምር ከ3000 በላይ ለሚሆኑ ሰዎች የስራ ዕድል እንደሚፈጥር የዘገበው የኢትዮጵያ ዜና አገልግሎት ነው። ለውጭ ገበያ የሚቀርብን ቡና ለማጓጓዣነት የሚውል ጆንያ በሀገር ውስጥ ማምረት ቢችሉም ከቀረጥ ነፃ ከውጭ የሚገባ ምርት ገበያ እያሳጣቸው መሆኑን ጆንያ አምራቾች ገለጹም። የኢትዮጵያ ቡናና ሻይ ባለስልጣን በበኩሉ የጆንያ ምርት የሚመራበት መመሪያ አለመኖርና ተቆጣጣሪ አካል ባለመታወቁ ምክንያት ችግሩን መቅረፍ እንዳልተቻለ አመልክቷል። ሞላ አለማየሁ ዝርዝር አለው።
ኢትዮጵያ ወደ ውጭ ለምትልካቸው የግብርና ውጤቶች ዋነኛ ግብዓት ከሆኑት አንዱ የጆንያ ምርት ነው። በኢትዮጵያ የጆንያ ምርት የሚያመርተው የኢትዮጵያ ቃጫ ፋብሪካ ቡናን ጨምሮ ለግብርና ወጪ ንግድ ከንጉሱ ዘመን ጀምሮ እስካሁን እያገለገለ ይገኛል። በ1998 ዓ.ም. በፕራይቬታይዜሽን ፖሊሲ ሰባት የቡና ላኪዎች በጋራ ሆነው ከመንግስት ከገዙት በኋላ ጆንያ ማምረት ሂደቱ ተጠናክሮ እንዲቀጥል አድርገዋል። 1200 ሰራተኞች ያሉት G7 የቃጫ ጆንያ ፋብሪካ አሁንም የተለያዩ የጆንያ ምርቶችን እያቀረበ ይገኛል።
እነዚህ ፋብሪካዎች እያንዳንዳቸው እስከ 20 ሺህ ጆንያ ያመርታሉ። በቂ ግብአት፣ በቂ እንትን ካገኘን፣ በቂ ሰው ኃይል ካለው እስከ 40 ሺህ ጆንያ ሁለቱ ፋብሪካዎች ሊያመርቱ ይችላሉ። እና የግብአት ችግር አለብን። የግብአት ችግሩ ከተቃለለ የሰው ኃይል ችግር አለ። በአሁኑ ሰዓት ሰራተኛ አይቀመጥልንም እንጂ እንትን አይልም። እና አሁን ያለው ሰራተኛ እስከ 1200 ሰራተኛ አለን። ፋብሪካዎቹ ግን ሁለቱ በሙሉ አቅማቸው ሲሰሩ እስከ 3000 ሰራተኛ የመያዝ አቅም አላቸው እነዚህ ሁለቱ ፋብሪካዎች። እና ግብአት የምንጠቀመው አንደኛ ከውጭ ሀገር የምናመጣው ከባንግላዴሽ የምናስመጣው ጁት ቃጫ አለ። ከሀገር ውስጥ ደግሞ የእንሰት ቃጫ እንጠቀማለን።
ፋብሪካው የግብዓት እጥረቱን ለመፍታትና በሀገር ውስጥ ለመተካት በእርሻ መስክ ተሰማርቶ ቃጫ እያመረተ መሆኑ ተገልጿል። ይሁን እንጂ የጆንያ ምርትን በሀገር ውስጥ እያመረተ ቢሆንም ቡና ላኪዎች ከቀረጥ ነጻ ምርቱን ከውጭ እያስገቡ በመሆናቸው የገበያ ችግር እንደገጠመው ተናግረዋል።
ከጊዜ ወደ ጊዜ እናመርታለን። በአሁኑ ሰዓት የኤክስፖርት ጆንያ እስከ 700 ሺህ ጆንያ አለን። እንደገና የማቅረቢያ ክፍለ ሀገር ወደዚህ የምናቀርበው ጆንያ እስከ 500 ሺህ ጆንያ አለን። ጆንያው ግን ይበልጥ የሚመጣው አሁን ከውጭ የሚመጣው ጆንያ ከቀረጥ ነፃ ይገባል። ጆንያው substitute መሆን ሲገባው import ከውጭ የሚመጣውን ነገር የማበረታታት ነገር ያለ ነው የሚመስለኝ። ይሄ ነው የሀገር ውስጥ ገበያውን አሟልተን በሚቀጥሉት 5 እና 10 ዓመታት ራዕይ ይዘን ነው እየሄድን ያለው። በ10 ዓመታት ውስጥ የኛን ገበያ አጠናክረን ይዘን ከዛ ወደ ሱዳን፣ ወደ ሶማሊያ፣ ወደ ምናምን ጆንያውን መሸጥ ጭምር የምንችልበት ሁኔታ ውስጥ ለመግባት የምንፈልገው። ይሄ ሊሆን የሚችለው ግን መንግስት ሊያግዘን ሲገባ ነው።
የኢትዮጵያ ቡናና ሻይ ባለስልጣን መረጃ እንደሚያመለክተው ድሬዳዋ የሚገኙ ሁለት ፋብሪካዎችን ጨምሮ በአጠቃላይ ሶስት የጆንያ አምራች ፋብሪካዎች ይገኛሉ። አጠቃላይ የማምረት አቅማቸውም የሀገር ውስጥ ፍላጎትን መሸፈን ይችላል። ሆኖም ግን ላኪዎች ከቀረጥ ነጻ እንዲያስገቡ ከዚህ በፊት የወጣ ሕግ በመኖሩና የሀገር ውስጥ አምራቾችን እየጎዳ የሆነው የተቋማት የቅንጅት ችግርና የሕግ ክፍተት ስላለ መሆኑ ተገልጿል።
የጆንያ ፋብሪካዎቹ ተጠሪነታቸው እስካሁን በግልጽ አይደለም። ቡናና ሻይ የራሱ ድርሻ አለው። ግብርና ሚኒስቴር፣ ቡናና ሻይ የግብርና ሚኒስቴር ተጠሪ ተቋም ነው። እንደዚሁም ንግድና ኢንዱስትሪ ሚኒስቴርም የጆንያ ፋብሪካዎችን ይቆጣጠራል። ስለዚህ እነዚህ ሶስቱም ተቀናጅተው የህግ ማዕቀፍ እየሰሩለት አይደለም። በዚህ መልኩ ተቀናጅተው እየሰሩ አይደለም። እኛም የሆነ መመሪያ ልናወጣ ፈልገን ይህ መመሪያ መውጣት አለበት በግብርና ሚኒስቴር ነው ስለተባለ ያንን ወደ እነሱ እንደገና የማሳለፍ ሂደት ነው። ይሄ ነገር ከሀገር ውስጥ የማይመረት ከሆነ የሚል ህግ መኖር አለበት የሚል ነገር እንትን ብለናል።
በአሁኑ ወቅት የቡና ማቅረቢያ ጆንያ ሙሉ በሙሉ ከሀገር ውስጥ እየተሸፈነ ቢሆንም ቡና ወደ ውጭ መላኪያ ግን ከግማሽ በላይ ከውጭ እየገባ መሆኑ ታውቋል። በሀገር ውስጥ ያሉ ኢንዱስትሪዎችን ምርት መጠቀም የሀገሪቱን የውጭ ምንዛሬ ከማስቀረት በተጨማሪ በዘርፉ ያለአግባብ የውጭ ምንዛሬ እንዳይባክን ሊታሰብበት ይገባል ተብሏል።
በሀገሪቱ የኢንዱስትሪውን ዘርፍ በመደገፍ ለማጠናከር ከ8.6 ቢሊዮን ብር በላይ ተመድቦ እየተሰራ መሆኑን የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ልማት ማስፋፊያ ባለስልጣን ገለጸም። የፌዴራልና ክልል ባለድርሻ አካላት ዘርፉ በሚስፋፋበትና በሚጠናከርበት ዙሪያ በጋምቤላ ከተማ ውይይት አካሂዷል። በጋምቤላ ክልል አሳን ጨምሮ ለኢንዱስትሪ ልማት የሚውል ሰፊ የእንስሳት ማዕድንና ሌሎች የተፈጥሮ ሀብቶች ቢኖሩም በዘርፉ የተከናወኑ ስራዎች ውስን መሆናቸው ተጠቁሟል። በተያዘው የ8.6 ቢሊዮን ብር በጀት ድጋፍ ከሚደረግላቸው መካከል በአነስተኛና መካከለኛ ኢንዱስትሪዎች የተደራጁ 2000 የሚጠጉ አካላት በብድር እንዲያገኙ ይደረጋል። በዚህም ወደ 20 ሺህ የሚጠጉ ወጣቶች የስራ ዕድል ተጠቃሚ እንደሚሆኑም ይጠበቃል። ከአሁን በፊት በክልሉ ከኢንዱስትሪ ልማቱ ጋር ተያይዞ በልማት ባንክ በኩል የነበረው የብድር አሰጣጥ ሂደት ብልሹ አሰራሮችን በቀጣይ እንዳይደገሙ ጥንቃቄ ሊደረግ እንደሚገባም ተጠቁሟል። የኢትዮጵያ ልማት ባንክ ከብድር ጋር የተያያዙ የነበሩ ብልሹ አሰራሮች እንዳይደገሙ ባንኩ በትኩረት እየሰራ መሆኑንም አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በዚሁ ወደ ውጪ የቢዝነስ ዜና ነው የምናልፈው። በአሜሪካ በአነስተኛ ዋጋ የሚሸጡ ተሽከርካሪዎች ባለፉት ጥቂት ዓመታት ከገበያ እየጠፉ መሆናቸው